አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል የተለያዩ አካባቢዎች ላይ ውጊያዎች ሲቀጥሉ የአገር መከላከያ ሰራዊት በጎንደርና በሸዋ 3 የሚሆኑ የፋኖ ከፍተኛ አመራሮችን ገድያለሁ ማለቱ ተሰምቷል። ሰራዊቱ በሸዋ፣ በጎጃምና በጎንደር የፋኖ ኃይሎችን እግር በእግር እየተከታተልኩ እየደመሰስኩ ነው ስለማለቱም ተሰምቷል። ከዚህ በተጨማሪም በሸዋ አስቸጋሪ የሆነ መልክዓ ምድር እንዳጋጠመውም መከላከያ ሰራዊት አልሸሸገም። ከዚህ በተጨማሪም ጎጃም ላይ የተጀመረው መንገዶች መዝጋት በአራቱም አቅጣጫ ሲስፋፋ ባህር ዳር አሁንም ከበባ ውስጥ እንዳለች ናት። በጎጃም ቀጠና የጀመረው መንገድ የመዝጋትና የእንቅስቃሴ ገደብ ባህር ዳርን ከአባይ ማዶ እስከ መሸንቲ በከባድ ውጊያ ከቦ መዋሉ ተሰምቷል። ከዚህ በተጨማሪም በወልዲያ፣ ደብረ ማርቆስና ደብረ ታቦር የእንቅስቃሴ ገደቦች ስለመጣላቸው ተሰምቷል። እንመለስበታለን። ለሁለት የተከፈለው የህወሓት ቡድን አንዱ ሌላኛውን አሸናፊ ሆኖ ለመውጣት ግብግባቸውን እንደቀጠሉ ናቸው። በዚህ ግብግብ መሃል ጀነራል ጻድቃን ገብረትንሳኤ ያሰሙት ዱብዳ የህወሓትን ነባር አመራሮች ክፉኛ ያስደነገጠ ሆኗል። ጀነራል ጻድቃን ከዚህ በኋላ ለነሱ የስልጣን ፍላጎት ሲባል የሚፈስ የትግራይ ህዝብ ደም የለም ሲሉ ተደምጧል። ጌታቸው ረዳ በበኩላቸው ከነ ደብረ ጽዮን ቡድን ጀርባ ከውጪ የተሰለፈ ኃይል አለ ማለታቸው መነጋገሪያ አጀንዳ ሆኗል። እንመለስበታለን። ቦረና በኦቦ ሽመልስ አብዲሳ አስተዳደር ላይ አድማ መምታቱን ቀጥሏል። በክልሉ አዲስ በተዋቀረው ምስራቅ ቦረና ዞን ጎሮ ዶላ ወረዳ ተማሪዎች በአቶ ሽመልስ አብዲሳ አስተዳደር ላይ የ80 ትምህርት ቤት ተማሪዎች አድማ መምታታቸው ተሰምቷል። በባህር ዳር ከተማ በአሰቃቂ ሁኔታ ተደፍራና ወንጀሉን በፈጸመው ሰው የተገደለችው የ7 ዓመት ልጅ ፌቨን ጉዳይ በማህበራዊ መገናኛ ብዙሃን በአሁኑ ወቅት በሰፊው መነጋገሪያ የሆነ ጉዳይ ሆኗል። በተለይም ይህን ወንጀል የፈጸመው ሰው ላይ የ25 ዓመት እስራት ብቻ መበየኑ ብዙዎችን አስቆጥቷል። ከዚህ በተጨማሪም የአማራ ክልል ዳኞች ማህበር ያወጣው መግለጫም በበርካቶች ዘንድ ትችት ደርሶበታል። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። በአማራ ክልል የተለያዩ አካባቢዎች ውጊያዎች ሲቀጥሉ የሀገር መከላከያ ሰራዊት በጎንደርና በሸዋ የፋኖ አመራሮችን ገድያለሁ ብለዋል። ከዚህ በተጨማሪም በርካታ የፋኖ ታጣቂዎችን እንደደመሰሰ ሰራዊቱ በማህበራዊ ትስስር ገጹ ላይ ባሰራጨው መረጃ ላይ ተመላክቷል። በአማራ ክልል የፋኖ ኃይሎች የጣሉት የእንቅስቃሴ ገደብም በዛሬው ዕለት በተለያዩ ከተሞች እየተተገበረ ስለመሆኑ ተሰምቷል። በጎጃም ባህር ዳር የተጣለው የእንቅስቃሴ ገደብም በወልዲያ፣ በደብረ ታቦርና ደብረ ማርቆስ ተስፋፍቷል። በጎጃም ቀጠና የተጀመረው መንገድ የመዝጋትና የእንቅስቃሴ ገደብ ባህር ዳርን ከአባይ ማዶ እስከ መሸንቲ በከባድ ውጊያ ከቧታል። በወሎ፣ በጎንደርና በሸዋ የሚንቀሳቀሱ የፋኖ ታጣቂዎችም በየፊናቸው የተሽከርካሪ እንቅስቃሴ ገደብ መጣላቸው መሰማቱን ተከትሎ በአካባቢዎቹ እንቅስቃሴ ቆሟል። ከዚህ በተጨማሪም ጠንካራ ውጊያዎች እንደቀጠሉ ናቸው። የፋኖ መሪዎች አስተላልፈውታል በተባለ ክልከላም የባህር ዳር አዲስ አበባ መስመር ከነሐሴ 7 ጀምሮ ተዘግቷል። የፋኖ መሪዎች በሰጡት ቅድመ ማስጠንቀቂያ መሰረት አሽከርካሪዎች እየተንቀሳቀሱ አለመሆናቸውንም ሪፖርተር ዘገባ አረጋግጧል። ጋዜጣው በትላንት እትሙ ሰሞኑን በባህር ዳር ከተማ ውስጥ በተመረጡ ስፍራዎች ተከታታይ ፍንዳታዎች እንደነበሩ አስነብቧል። የቦምብ ፍንዳታ የማያጣት ባህር ዳር ከተማ የጎጃሙን የትራንስፖርት እንቅስቃሴ ገደብ ተከትሎ ሰሞኑን ጸጥ ረጭ ብላ ዙሪያዋን ከባድ ውጊያ ስታስተናግድ ነው የቆየችው። በትላንትናው ዕለትም ከአባይ ማዶ እስከ መሸንቲ፣ ከመርአዊ እስከ ገርጨጭ በአራቱም አቅጣጫ ባህር ዳርን ከበባ ውስጥ ያስገባ ውጊያ ተደርጓል። በከተማዋ ዙሪያ የተቀሰቀሰ ውጊያ እስከ ትላንት ምሽት ድረስም ዘልቋል። በተለይ አባይ ማዶ ላይ የተደረገ ውጊያ ጠንካራ እንደነበር ነው ከስፍራው የወጡ መረጃዎች እያረጋገጡ የሚገኙት። ይህ በእንዲህ እንዳለ የሀገር መከላከያ ሰራዊት በክልሉ ስለቀጠለ ውጊያ መረጃዎችን አሰራጭቷል። ሰራዊቱ የፋኖ ታጣቂዎች በሰሜን ጎንደር ዞን በችንፋዝ ወረዳ ሁለት ቀበሌዎች ላይ ከሀገር መከላከያ ሰራዊት ጋር መጋጠማቸውን ገልጿል። የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ጌታ በላይ የፋኖ ታጣቂዎች በዚያ አካባቢ ከተለያየ ቀጠና መሰባሰባቸውን አትቷል። የፋኖ መሪ የሆነው ሰለሞን ቢያይልኝን ጨምሮ አራት የቡድኑ አባላትና ሌሎች በርካታ ታጣቂዎች ተገድለዋል ብሏል። በተመሳሳይ ሰራዊቱ በሸዋ አካባቢ እየተደረገ ስላለው ውጊያ ባሰራጨው መረጃ የፋኖን ኃይል እግር በእግር አሳደን እየደመሰስን ነው ብሏል።
በሰሜን ሸዋ ዞን የተሰማራው የአየር ወለድ ክፍለ ጦር ከሰሞኑ በመራቤቴ ወረዳ አለም ከተማ በአስቸጋሪው በኮላሽ ተራራ መሽጓል ያላቸውን የፋኖ ኃይሎችን ከባድ ውጊያ ማድረጉን ገልጿል። መከላከያ ሰራዊቱ በዚህ አሳዶ የመደምሰስ ተልዕኮ በርካታ አባላትና ሁለት አመራሮችን ደምስሻለሁ ሲል ነው መረጃዎችን ያሰራጨው። በባህር ዳር ከተማ በአሰቃቂ ሁኔታ ተደፍራና ወንጀሉን በፈጸመው ሰው የተገደለችው የ7 ዓመት ልጅ ፌቨን ጉዳይ በማህበራዊ መገናኛ ብዙሃን በአሁኑ ወቅት በሰፊው መነጋገሪያ ሆኗል። በተለይም ይህን ወንጀል የፈጸመው ሰው ላይ የ25 ዓመት እስራት ብቻ መበየኑ ብዙዎችን ክፉኛ አስቆጥቷል። ከዚህ በተጨማሪም በትላንትናው ዕለት የአማራ ዳኞች ማህበር ያወጣው መግለጫም አስተዛዛቢ ሆኗል። ፍትህ ለፌቨን የሚጠይቁም ሰዎች ቁጥር ተበራክቷል። ለዚህም ይመስላል ማህበራዊ ሚዲያው ፍትህ ለፌቨን በሚል የተጥለቀለቀው። ቁጥራቸው በውል ባይታወቅም ባለፉት ጥቂት ዓመታት ኢትዮጵያ ውስጥ በጦርነት በተካሄደባቸው አካባቢዎች በርካታ ሴቶችና ህጻናት መደፈራቸው በተደጋጋሚ ተሰምቷል። ቁጥሩ ሲጨምር እንጂ ሲቀንስም አልተስተዋለም። ከሰሞኑ በማህበራዊ ሚዲያዎች ላይ እጅግ መነጋገሪያ የሆነው በባህር ዳር ከተማ የተፈጸመው የ7 ዓመቷ ፌቨን ተደፍራ መገደል ጉዳይ ነው። ህፃን ፌቨን ላይ የተፈጸመው ነውረኛ ድርጊት በማህበራዊ ሚዲያዎች ላይ ቁጣን መቀስቀሱን ተከትሎ ታዲያ በትላንትናው ዕለት የአማራ ክልል ዳኞች ማህበር ያወጣው መግለጫ እጅጉን አስተዛዛቢ ሆኗል። ማህበሩ የወንጀል ክርክር ሂደቱ ገና ያልተጠናቀቀ በመሆኑ የሚዲያው ዘመቻ ይቁም ሲል ነበር የጠየቀው። በርካቶችን ያስቆጣው ይህ ድርጊት ወንጀሉን ፈጽሟል የተባለው ግለሰብ በቁጥጥር ስር ውሎ በተፋጠነ ምርመራ ፍርድ ቤት ከቀረበ በኋላ የ25 ዓመት እስር እንደተላለፈበትም ይታወቃል። ይህን ተከትሎ ጥፋተኛ የተባለው ግለሰብ ላይ የተላለፈበት ውሳኔ በቂ ካለመሆኑ በላይ ግለሰቡ ፍርዱ እንዲቀንስለት ይግባኝ ማለቱም ታውቋል። ከአንድ ዓመት በፊት ሐምሌ 25 እንደተፈጸመ የተገለጸው ይህ ወንጀል ጉዳዩ በሀገር ውስጥና በውጭ ሀገራት ከፍተኛ ትኩረት የሳበ ሲሆን ተቋማት ሳይቀር በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ይገኛሉ። ታዲያ በትላንትናው ዕለት የአማራ ክልል ዳኞች ማህበር በጉዳዩ ዙሪያ ባወጣው መረጃ በህፃን ፌቨን ላይ በተፈጸመው ዘግናኝ ወንጀል ማዘኑን በመግለጽ ድርጊቱም ከሃይማኖትና ከባህል ያፈነገጠ ሆነው በጥብቅም አወግዘዋለሁ ብሏል። ይሁንና በኢትዮጵያ ወንጀልና ወንጀለኛ የሚዳኝበት ሕግና ስርዓት እያለና ጉዳዩን በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የሕግ የበላይነት መርህን የሚጥስ የሚዲያ ዘመቻ መደረጉን ስሁት ነው ሲል ነው የተደመጠው። ይህን ተከትሎ ታዲያ በማህበራዊ ትስስር ገጾች ላይ የአማራ ክልል ዳኞች ማህበርን መግለጫ የሚቃወሙ ፖስቶች በስፋት ተሰራጭተዋል። ለሁለት የተከፈለው ህወሓት ቡድን አንዱ ሌላኛውን አሸናፊ ሆኖ ለመውጣት ግብግቡ እንደቀጠለ ነው። በመቀሌ ውጥረቶች አይለዋል። በዚህ መሃል ታዲያ ሌተናል ጀነራል ጻድቃን ገብረትንሳኤ ከዚህ በኋላ ለነሱ የስልጣን ፍላጎት ሲባል የትግራይ ህዝብ ደም አይፈስም ሲሉ ተደምጠዋል። ይህ የጀነራሉ ንግግር ታዲያ በነ ደብረ ጽዮን በኩል ያለውን የህወሓትን ክንፍ ክፉኛ አስቆጥቷል። የጌታቸው ረዳ ክንፍ በበኩሉ በትናንትናው ዕለት ባወጣው መግለጫ በህወሓት አመራር ውስጥ መከፋፈል ቢፈጠርም የትግራይ የጸጥታ ኃይሎች ገለልተኛ ሆነው ይቀጥሉ ሲሉ ነው ጥሪ ያቀረቡት። ይህ ጥሪ የቀረበው በነጌታቸው ረዳ የሚመራው ቡድን ለአንድ ቀን ያካሄደውን ህወሓትን ማዳን ያለውን ስብሰባ ካጠናቀቀ በኋላ ባወጣው መግለጫ ላይ ነው። የህወሓት ምክትል ሊቀመንበር እንዲሁም የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው የተጠራው ህወሓትን የማዳን ስብሰባ ሲጠናቀቅ ባለ 10 ነጥብ የአቋም መግለጫው አውጥቷል። በአቋም መግለጫው እየተካሄደ ያለው የህወሓት ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፉ ውሳኔዎች ህጋዊ ተፈጻሚነት አይኖራቸውም፣ ህወሓት ዳግም እንዲመዘገብ መደረጉ ቅርቃር ውስጥ ከቶታል የሚሉና የትግራይ ህዝብ ከጊዜያዊ አስተዳደሩ ጎን እንዲቆም የሚጠይቁ ነጥቦች ተካተዋል። በኢትዮጵያ የፖለቲካ ውስጥ ለበርካታ አስርተ ዓመታት ጉልህ ሚና ሲጫወት በቆየ ህወሓት ውስጥ ባሉ አመራሮች መካከል የተፈጠረው ክፍፍል ከፍተኛ ውጥረትን አንብሯል። በአመራሮች መካከል ልዩነት ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚሁ ጋር ተያይዞ እየተካሄደ ያለው ጉባኤም ተጠቃሽ ናቸው። በሊቀመንበሩ በነ ደብረጽዮን ገብረ ሚካኤል የሚመራው ቡድን ከነ አቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ኛ ጉባኤ እያደረገም ይገኛል። በአንጻሩ ጌታቸው ረዳ ትላንት ህወሓትን ማዳን ሲሉ ስብሰባ ጠርተው ነበር። ለአንድ ቀን የቆየው ስብሰባ ሲጠናቀቅ በወጣው መግለጫ ላይ ምንም እንኳን ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢኖርም የትግራይ ኃይሎች ግን ገለልተኛ እንዲሆኑ ጥሪ ቀርቧል። የትግራይ የጸጥታ ኃይል አባላት በፓርቲያችን ውስጥ ያለውን የሀሳብ ልዩነት ወደ ጎን በመተው የህዝቡን ደህንነትና ሰላም ለማረጋገጥ በገለልተኝነት ቆዩ ብሏል የጌታቸው ረዳ ቡድን።
ቦረና በኦቦ ሽመልስ አብዲሳ አስተዳደር ላይ አድማ መምታቱን ቀጥሏል። በክልሉ በአዲስ በተዋቀረው ምስራቅ ቦረና ዞን ጎሮ ዶላ ወረዳ ተማሪዎች በአቶ ሽመልስ አብዲሳ አስተዳደር ላይ አድማ መጥተዋል። አድማ የመቱት ትምህርት ቤቶች ቁጥርም 80 እንደሚያህል ነው መረጃዎች ያመላከቱት። ተማሪዎቹ ዓመቱን ሙሉ አድማ በመምታታቸው ባለፈው የ2016 የትምህርት ዘመን ትምህርት ቤቶች ሙሉ ለሙሉ ትምህርት አለመስጠታቸውን ነው የዋዜማ ዘገባ የሚያመላክተው። በዞኑ እንደ አዲስ መዋቅር ጋር ተያይዞ በተማሪዎች በተደረገ አድማ ምክንያትም በወረዳው ስር ካሉ 80 አንደኛና ሁለተኛ ደረጃ ትምህርት ቤቶች ለቀጣዩ 2017 የትምህርት ዘመን አንድም ትምህርት ቤት የተማሪ ምዝገባ አላደረገም። በዚህ ምክንያት 60 ሺህ ገደማ የሚሆኑ ተማሪዎች ከትምህርት ገበታቸው ውጭ እንዲሆኑ ተፈርዶባቸዋል። ከእነዚሁ ተማሪዎች መካከል የተወሰኑት መልቀቂያ ወስደው አጎራባች ወደሆኑት ዋደራ፣ አዶላ፣ ሻኪሶ፣ ቦሬ ወረዳዎች እንዲሁም ደግሞ ወደ ነገሌ ቦረና ከተማ ሄዶ ትምህርታቸውን መከታተላቸውን የተጠቆመው። ተማሪዎቹ እንዲመዘገቡና ትምህርታቸውን እንዲከታተሉ በመንግስት፣ በአገር ሽማግሌዎችና በሃይማኖት አባቶች ጭምር ከፍተኛ ጫና ተደርጎባቸዋል። ሆኖም ተማሪዎቹ ጥያቄው መልስ እስካላገኘ ድረስ አንማርም በሚል አቋማቸው ጸንተዋል። በዚሁ ምክንያት ተማሪዎቹ በ2016 ዓ.ም የተሰጡት አገር አቀፍና ክልላዊ ፈተናዎች አልፈዋቸዋል። በመንግስት በኩል ከተማሪ ቤተሰቦች፣ ከመምህራን እንዲሁም በየደረጃው ካለው የህብረተሰብ ክፍል ጋር ተከታታይ ውይይት ሲደረግ የነበረ ቢሆንም ምንም ለውጥ አለመምጣቱ ነው እየተመላከተው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።